ምዕራፍ 9 ከ1 9 በጌታ ስም አነባዋለሁ። እንዲህ ይላል። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚያም መንገድ ያሉትን ሰዎች ወንዶችንና ሴቶችን ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታም ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባ፣ ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእነርሱም ጋራ በመንገድ የሄዱ ሰዎች፣ ይቅርታ፣ ከእርሱም ጋራ በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩት ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም ይላል። እንጸልይ። ጌታ ሆይ እናመሰግንሃለን። እስካሁን ድረስ በኢየሱስ ክርስቶስ ስም በጸሎትም በምስጋና ውስጥም አንተ ጌታ ሆይ ልመናችንን ተቀብለሃል። በዚህ ሰዓት ደግሞ ጌታ ሆይ እኔ ባሪያ በፍጹም ግልጽነት መናገር እንድችል አንደበቴን በመንፈስ ትቀባው ዘንድ፣ ዳዊት የእግዚአብሔር መንፈስ በእኔ ተናገረ እንዳለ በኢየሱስ ስም በእኔ ትናገር ዘንድ ጸለይኩ። በኢየሱስ ክርስቶስ ስም የሰሚዎች አእምሮ ልቦና እየተከፈተ ይሁን። ቃል ከጸጋ ጋር ይምጣልን፣ የሚጠቅመን ይሁን። በኢየሱስ ክርስቶስ ስም አሜን። የዛሬው ርዕስ ምን ብየዋለው? የታደነው አዳኝ የሚል ነው። የታደነው አዳኝ ወይም ደግሞ the hunted hunter፣ the hunted hunter፣ የታደነው አዳኝ ሊያድን ሄዶ እንደታደነ የሚያሳይ ነው። ባለፈው ሳምንት እንደነገርኳችሁ blueprint ኡን ስምንት ነው። አራቱን ባለፈው ሳምንት አይተናል። ዛሬ ደግሞ አራቱን እናይና እንጠቀልላለን። ታደነው አዳኝ በሚል ነው። ባለፈው ሳምንት ካየነው ጀምራለሁ። Blueprint ኡ የመጀመሪያ ያየነው የጳውሎስ background እና ያየነው። ሌላው the preaching of Stephen፣ የስጢፋኖስ ስለ እምነቱ defense ያደረገበት ወይም ደግሞ የተከላከለበትን። ሌላው the persecution of the church፣ የጳውሎስ ቤተክርስቲያንን ማሳደድ አይተናል። ሌላው the given permission፣ የቀደመው ሊቀ ካህን፣ የቀደመው ማለት ያው የተሻረው ሊቀ ካህን የሰጠውን ፈቃድ አይተናል። ዛሬ የምናየው the power of God፣ የእግዚአብሔር ኃይል፣ the people of Jewish ማለት ከጳውሎስ ጋር አብረው የሄዱ የአይሁድ ሰዎች አብረውት ያበሩት። ሌላው Paul's divine calling፣ የጳውሎስ መለኮታዊ ጥሪ። ሌላው the protection of the Lord፣ የእግዚአብሔር ጥበቃ ወይም የክርስቶስ ቤተክርስቲያን እንዴት protect እንዳደረጋት እናያለን። የታደነው አዳኝ፣ the hunted hunter የሚለውን ነው የምናየው። እስኪ ከ power ኡ እንጀምር። ይህ እንግዲህ አምስተኛው point መሆኑ ነው። The power of God፣ የእግዚአብሔር ኃይል ነው። ቁጥር 6 ላይ እየተንቀጠቀጠ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስ፣ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ይህ power ጳውሎስን ከአሳዳጅነቱ ፈረስ ላይ የጣለው power፣ ጳውሎስ በፈረስ ላይ ሆኖ ሌሎቹ ግብረ አበሮቹ ጋር ሆኖ ቤተክርስቲያንን ሲያሳድድ ይሄ power ነው የጣለው። ጳውሎስ ሲናገር በምዕራፍ 26:14 ላይ ሁላችንም በምድር ላይ በወደቅን ጊዜ የሚል ቃል አለ። ሳውል ሳውል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማሁ ይላል። ጳውሎስ በሚያሳድድበት ጊዜ በዕብራይስጥ ቋንቋ ሁላቸውንም ከጣለ በኋላ ጳውሎስ ጳውሎስ ለምን ታሳድደኛለህ የሚል ድምፅ እንደሰማ እናያለን። The power of God ወይም የእግዚአብሔር ኃይል እየተንቀጠቀጠ እና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ? ከአሳዳጅነቱ ፈረስ ላይ እሱን ብቻ አይደለም የጣለው ይሄ ኃይል። ይሄ ኃይል የጣለው ጳውሎስን ብቻ ሳይሆን ሁላችን ይላል ምዕራፍ 26 ቁጥር 14 ላይ ሁላችን በምድር ላይ በወደቅን ጊዜ። ይሄ መንገዳቸው ጠማማ የሆነ፣ ልክ እንደ በለዓም መንገዱ ጠማማ በሆነ ጊዜ እንዴት ነው አህያዋ አልሄድም እንዳለችው መልአኩ በፊቱ እንደቆመ የጌታ ኃይል መጥቶ ሲጥላቸው እናያለን። ምክንያቱም መንገዳቸው በጌታ ፊት ሁሉም ጠማማ ነበረ። ምክንያቱም የእግዚአብሔርን ቅዱሳን ቤተክርስቲያንን እያሳደዱ ስለነበረ እግዚአብሔር የግድ ኃይሉን ሊገልጥ አስፈልጎታል። እና ይሄንን በስጋም በሉት በሰይጣንም ኃይል በዚህ ፈረስ ላይ ተቀምጠው ቅዱሳንን ለማጥፋት ሲያሳድዱ ኢየሱስ ግን ከላይ ሆኖ ሲጥላቸው እናያለን። እና ይሄ ኃይል የሚያንቀጠቅጥ እንደሆነ ደግሞ እናያለን። እዚህ እየተንቀጠቀጥን ይላል።
ይሄ ኃይል እንዳንቀጠቀጣቸው፣ አንዳንዴ የእግዚአብሔርን መንፈስ ሰዎች ሲሞሉ አይታችሁ እንደሆነ የእግዚአብሔር ኃይል በመጣ ጊዜ በጉባኤ ውስጥ መንቀጥቀጥ ሁሉ አለ፣ shake ያደርጋል ይሄ ኃይል። ሌላው ደግሞ እየተደነቀ ጳውሎስ ኃይሉ ያስደንቃል፣ ያንቀጠቅጣል። ምክንያቱም እነ ሳይመንን ያ ኃይል ሲመታቸው መንፈሱን ከእነሱ ላይ ሲያደርግ እነ ሳይመን እንኳን ጠንቋዮችን ያስደነቀ ኃይል ነው። ያላቸውን መተት አስማታቸውን ጥለው ጥንቆላቸውን ጥለው ለዚህ ኃይል ሲገዙ፣ ሲንቀጠቀጡ፣ ሲደነቁ እና ሳይመንን የሚያክል ከተማን የሚያክል influence አድርጎ በጥንቆላ ኃይል ሲያስደምም የነበረ ይሄ ኃይል ባገኘው ጊዜ ግን አስደንቆት ከፊልጶስ ጋር እንዴት ድኖ ሲተባበር እንመለከታለን። የእግዚአብሔር ኃይል ሲመጣ ወገኖች ያስደንቃል፣ ያንቀጠቅጣል። አንዳንዴ shake ያደርጋል። ሰዎች የእግዚአብሔር መንፈስ ሲሞሉ አይታችሁ ከሆነ በጉባኤ በመጣ ጊዜ እንዲያውም የሚጥላቸው አለ። እኔ ራሴ ከወደቁት ውስጥ አንዱ ነኝ እና የእግዚአብሔር ኃይል ይጥላልም፣ ያንቀጠቅጣልም፣ የእግዚአብሔር ኃይል ያስደንቃልም እና የእግዚአብሔር ኃይል ልዩ እንደሆነ ነው የምናየው። እና መንቀጥቀጥ መደነቅ ብቻ አይደለም። ቁጥር 6 ላይ እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ ማለት ይህ ኃይል ምን ልሁንልህ ጌታ ሆይ ምን ላድርግ ምን ልታዘዝ እንድንል የሚያሰኘን በእግዚአብሔር ፊት እንድንሽቆጠቆጥ የሚያደርግ ነው። ትዕቢታችንን የሚጥል ነው። በእግዚአብሔር ፊት ትቢያ ላይ አስጥሎ ምን ላድርግ ጌታ ምን እንደሆን ነው የምትፈልገው ምን ባደርግ ትወዳለህ የሚያሰኝ ኃይል ነው። ይሄ ኃይል የነካቸው ሰዎች ወገኖቼ በእግዚአብሔር ፊት ፈቃዳቸውን ይጥላሉ፣ የራሳቸውን ሐሳብ ይጥላሉ። ዛሬ እኮ የእግዚአብሔር ኃይል ተገልጦ ስለማናይ ነው ሰው በራሱ ኃይል እና በራሱ ጉልበት የሚሮጠው እንጂ በስጋ ጥበብ የእግዚአብሔር ኃይል ቢመጣ እኮ ምንድነው ከኔ የምትፈልገው ምን አደርግ ዘንድ ትወዳለህ እንድንል የሚያሰኝ እንጂ ይሄን ላድርግ ይሄን ልስራ ምናምን አይሰራም በእግዚአብሔር ፊት። ምክንያቱም ኃይሉ ተገልጦ ከታየ ሌላ ሰው ነው የሚያደርገን። ሌላው የህይወትን አቅጣጫ ምሪት የሚሰጥ ነው። ይሄ ኃይል ሲመጣ ቁጥር 6 ላይ ጌታም ተነስተህ ወደ ከተማ ግባ ታደርገው ዘንድ የሚያስፈልግን ይነግሩሃል። Divine indication፣ divine guidance ሲመጣ ነው የምናየው። አቅጣጫን ሲያሳይና ምን ማድረግ እንዳለበት ምሪትን ሲያመጣ ነው። የእግዚአብሔር ኃይል ሲመጣ ምሪት አለ። የእግዚአብሔር ኃይል ሲመጣ ሰዎች ፈቃዳቸውን ጥለው የእግዚአብሔርን ፈቃድ ለማድረግ የሚለምኑበት ሰዓት ነው። ጌታ ምን አደርግ ዘንድ ትወዳለህ ያለው የኔ ፈቃድ ይቅርና እስቲ ያንተን ፈቃድ ላደርግ የሚያሰኝ ነው። ወገኖች የእግዚአብሔር ኃይል ካልነካን በቀር ፈቃዳችንን አንጥልም። የእግዚአብሔር ኃይል ካልነካን በቀር የእግዚአብሔር አቅጣጫ የእግዚአብሔር ምሪትን ልናውቀው አንችልም። ሌላው ከመሪነት ወደ ተመሪነት እያመጣው ነው ጳውሎስን። ቁጥር 8 ላይ ሳውልም ከምድር ተነሳ፣ አይኖቹ በተከፈቱ ጊዜ የስጋ አይኑን በገለጠው ጊዜ አይኑ ታውሮ ነበረ እና እየመሩት ትላንትና ሲመራቸው የነበረ ትላንትና እነሱን lead እያደረገ በፈረስ ላይ ተቀምጦ ለማጥፋት ክርስቲያኖችን ሲሮጥ የነበረው ሰው አሁን ግን በምሪት መሄድ ጀመረ፣ መመራት ጀመረ። የእግዚአብሔር ኃይል ሲመጣ ወገኖቼ የራሳችንን ፈቃድ ያስጥላል፣ የራሳችንን አቅጣጫ ያስለውጠናል። እንደገና ደግሞ በማናውቀው ነገር ላይ አሁን ጳውሎስ በዚህ ቦታ ሲመራቸው የነበረው ለሞት ነበር፣ ሰዎችን ለማሰር ነበር፣ ሰዎችን ለመግደል ነበር እና አሁን ግን ተመሪ ሆነ። ወደነና ሐናንያ ሊመራው በእነዚህ ሰዎች እየመሩት ሲሄድ እናያለን። እዚህ ላይ የልቦናው አይኑ በርቷል፣ ግን የስጋ አይኑ ታውሮ ነበር። ይሄ ኃይል ሲመጣ ከሞት አገልግሎት ወደ ህይወት አገልግሎት የመጣበት ነው። ጳውሎስ ማለት ማሳደዱን፣ መግደሉን፣ እንደገና ደግሞ ማሰሩን ያቆመበት ነው። በቃ እዚህ ጋር ልክ ጌታ ሲያገኘው የሞት አገልግሎት በቃ ያለበት ሰዓት ነው። ምክንያቱም ጌታ direction ኑን ለሱ turning point ነው፣ ወደ ህይወት አገልግሎት ጌታ ያመጣው ነው። ወገኖቼ የእግዚአብሔር ኃይል ሲመጣ ብዙ ነገራችንን ነው የሚለውጠው። ለተሻረ ሊቀ ካህን ከመታዘዝ ይልቅ ለእውነተኛው ሊቀ ካህን፣ ለሕያው ሊቀ ካህን፣ በእግዚአብሔር ዘንድ ለተመረጠው እንደ መልከ ጼዴቅ ላለው ሊቀ ካህን መታዘዝ ጀመረ። ትላንትና ግን እረድ፣ ግደል፣ እሰር ለሚለው ለተሻረው ለነቀያፋ መታዘዙን ትቶ አሁን ግን ለእውነተኛው በሰማይ ላለው በአብ ቀኝ ለተቀመጠው ሊቀ ካህን መታዘዝ ጀመረ። ይሄ ኃይል በመጣ ጊዜ የእግዚአብሔር ኃይል ሊመጣ ያስፈልጋል። አሁን በቤተክርስቲያን ውስጥ ያለው mess የሆነው ነገር ሁሉ የእግዚአብሔር ኃይል ቢመጣ አቅጣጫ ያስይዘዋል፣ ሁሉንም መስመር ያስይዘዋል። ምክንያቱስ ይህ ኃይል የሰዎችን አቅጣጫ ያስለውጣል። የሰዎችን መንገድ አስጥሎ ፈቃድ አስጥሎ የእግዚአብሔርን ፈቃድ ብቻ ምን አደርግ ዘንድ ትወዳለህ እንድንል ያደርጋል። አጉል መሪ ነን የምንለው የሞት ለሰው ቅን የምትመስል መንገድ አለች ይላል፣ ፍጻሜዋ ግን የሞት ነው ይላል እና ለጳውሎስ ቅን የመሰለ መንገድ ነው፣ ግን የሞት መንገድ ነበር። እሱ ብቻ አይደለም፣ ብዙዎችን እየገደለ የሚሄድበት መንገድ ነው። ይህንን መንገድ የሚያስለውጥ ነው። ከሞት አገልግሎት ወደ ህይወት አገልግሎት አመጣ። የታደነው አዳኝ ርዕሱ The Hunted Hunter የሚል ነው። አብረው ስላሉት እስቲ ደግሞ ስለ አይሁዶች the people of Jewish ከጳውሎስ ጋር አብረውት ስለነበሩት ደግሞ ከእርሱ ጋር ቁጥር 7 ጀምሮ ከእርሱ ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያዩ እንደ ዲዳዎች ቆሙ። ሳኦልም ከምድር ተነሳ፣ ዓይኖቹንም በከፈተ ጊዜ ምንም አላየም። እጁንም ይዘው እየመሩት ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላም አልጠጣም። ከጳውሎስ ጋር አብረው በፈረስ ላይ ተቀምጠው ለማሳደድ የሄዱት የእሱ ጋሻ ጃግሬዎች ወይም የሚተባበሩት ወይም ደግሞ አብረውት የነበሩ ሰዎች ሁላቸው በምድር ላይ ወድቀው ነበር ከጳውሎስ ጋር። ሐዋርያ ሥራ 26:14 ቅድም እንዳነበብኩላችሁ ሁላቸውም በምድር ላይ በወደቁ ጊዜ ያ ኃይል በመጣ ጊዜ ሁላቸውንም ዘረሯቸዋል፣ ጥሏቸዋል። የሚገርማችሁ ደግሞ ሁላቸውም ድምጽ ሰምተዋል። ሁላቸው ምዕራፍ 9 ቁጥር 7 ላይ ከእርሱም ጋር በመንገድ የሄዱ ሰዎች ድምፅን እየሰሙ ማንንም ግን ሳያዩ እንደ ዲዳዎች ቆሙ ይላል። ድምፅን ሰምተዋል። ሁላቸውም ድምጽ ሰምተዋል። ሁላቸውም ወድቀዋል ከጳውሎስ ጋር። ሁላቸውም ድምጽ ይስሙ እንጂ ከጳውሎስ በቀር የሰማውን ድምጽ የተረዳ ሰው የለም። ምዕራፍ 22 ቁጥር 9 ላይ ሐዋርያ ሥራ ምዕራፍ 22 ቁጥር 9 እንዲህ ይላል፣ ከኔ ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምጽ ግን አልሰሙም። ማለት ምንድነው? ድምጹን አልሰሙም አይደለም የሚለው። በእርግጥ ነው ምዕራፍ 9:7 ላይ ድምጹን ሰምተዋል ነው የሚለው። እዚህ ላይ ደግሞ 22:9 ላይ አልሰሙም ማለቱ አላስተዋሉም፣ ምን እንደተናገረ አላስተዋሉም፣ ግን ድምፅን ሰምተዋል ማለት የእግዚአብሔር ቃል እርስ በርሱ አይጋጭም። ምዕራፍ 9:7 ላይ ከእርሱ ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያዩ እንደ ዲዳዎች ቆሙ ይላል። ምዕራፍ 22:9 ላይ ግን እንዲህ ይላል፣ ከኔ ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረኝ የእርሱን ድምጽ ግን አልሰሙም። ጳውሎስ ያ የሚለው ምንድነው? የተናገረኝ መልእክት ግን አልሰሙትም፣ ግን ድምጽ ሰምተዋል ነው። የሚገርማችሁ ሁላቸው ወድቀዋል፣ ሁላቸው ድምጽ ሰምተዋል፣ ሁላቸው ብርሃኑን አይተው ምዕራፍ 22:9 ላይ ከኔ ጋር የነበሩት ብርሃኑን አይተው ፈሩ ይላል። ብርሃኑን አይተው ፈሩ። ሁሉም ብርሃን አይቷል፣ ሁሉም ወድቋል፣ ሁሉም ድምጽ ሰምቷል። ነገር ግን ጳውሎስ ብቻ ነው መልእክትን የሰማው ከጌታ ኢየሱስ። እነሱ ብርሃን ይዩ እንጂ አይናቸው አልታወረም። ጳውሎስ ግን ሲነሳ አይኑ ታውሮ ነው። ለምን? ምንድነው ልዩነታቸው? በጳውሎስና በእነሱ እኩል ከወደቁ፣ እኩል ብርሃን ካዩ፣ እኩል ድምጽ ከሰሙ ጳውሎስ ሲነሳ ታውሮ ተነሳ። ጳውሎስ ድምጽ ሲሰማ መልእክት ደረሰው። እነሱ ግን መልእክት አልደረሳቸው። እነሱ ግን ብርሃን ይዩ እንጂ ጌታ ኢየሱስን አላዩትም። ጳውሎስ ግን ኢየሱስ ክርስቶስ እስጢፋኖስ ያየውን ኢየሱስ አይቶ አያችሁ። እነሱ ምናልባት ጨረሩን ነው ያዩት ብዬ አስባለሁ። ዋናውን original ኡን ኢየሱስን የናዝሬቱን ኢየሱስን ያየ ጳውሎስ ብቻ ነው። ለዚህ ነው አይኑም የጠፋው፣ የስጋ አይኑ የጠፋው። ድምጽ የሰማ ሁሉ፣ ብርሃን ያየ ሁሉ፣ ወይም የወደቀ ሁሉ ሲነሳ ሌላ ሰው ይሆናል ብለን ልንል አንችልም። ከዚህ context አንጻር ስናይ ጳውሎስ በዚህ ቦታ ጌታ ተገለጠለት፣ ድምፁን ከነመልእክቱ ሰማ። ወድቆ ሲነሳ ግን ሌላ ጳውሎስ ነው የሆነው። ለሱ turning point ነው የሆነለት። ለእነዚህ ሰዎች ግን ድምጽ ሰምተዋል፣ ምን አይነት መልእክት እንደሆነ ግን አልሰሙም። ብርሃን አይተዋል፣ ኢየሱስን ግን ራሱን አላዩትም። ወድቀዋል። ሲነሱ ግን ጳውሎስን እየመሩት ሄዱ እንጂ እነሱ አልታወሩም። ዛሬም በቤተ ክርስቲያንም ወገኖቼ ብዙዎች ድምፅን ይሰማሉ፣ ግን message ኡን በትክክል አይቀበሉትም፣ ወይም ደግሞ message ኡን አልተቀበሉትም ማለት ይቻላል። ብዙዎች ብርሃን አይተዋል፣ ወይም ደግሞ የወንጌል ብርሃን በርቶላቸዋል። በትክክል ግን ኢየሱስን በልባቸው ላይ ተስሎ ወይም ኢየሱስን በደንብ አድርገው አላዩት። ብዙዎች ወድቀዋል ተጸልዮላቸው፣ ሲነሱ ግን ያው ናቸው፣ ያው ናቸው። ምንም ለውጥ የለም። አንዳንዴ በጉባኤ ስለወደቅንና ስለተነሳን ለውጥ ይመጣል ማለት አይደለም። የወንጌል ብርሃን ለሁላችንም ሊበራ ይችላል። ግን በትክክል message ኡን ካልሰማን፣ በትክክል ክርስቶስን ካላየን የመዳን ነገር የመለወጥ ነገር አጠራጣሪ። እነዚህ ሰዎች ምን ነው ታዲያ ጳውሎስ ተነስቶ ሌላ ሰው ሲሆን እነሱ አልሆኑም ቢባል ለጳውሎስ የመጣው ግልጽ የሆነ መልእክት እነሱ አላስተዋሉትም፣ ወይም ደግሞ ጌታ ለእነሱ አልተናገረም። ሌላው ብርሃን አይቷል፣ ኢየሱስን ግን አላዩትም። ለጳውሎስ ግን ተገልጦለታል። ወድቀዋል፣ ሲነሱ እንደቀደሙ ናቸው። ጳውሎስ ግን ሌላ ሰው ሆኖ ነው የተነሳ። የታደለው አዳኝ ጳውሎስ በፊልጵስዩስ ምዕራፍ 3:5 ላይ እንዲህ ይላል፣ በስምንተኛው ቀን እየተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራይስጥም ዕብራዊ ነኝ፣ ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ ብሏል።
ፈሪሳውያን ሕግን ፈጽመን እንጸድቃለን ብለው ነው የሚያስቡት። ስለዚህ ጳውሎስ ሕግን በመፈጸም እጸድቃለሁ ከሚሉት ያውም ዋነኛ ከዕብራዊም ዕብራዊ ነኝ፣ ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ ማለት ትልቁን ስፍራ የያዘ ነው። እንግዲህ ሕግን በመፈጸም እጸድቃለሁ ብሎ ግን የሚሄደው ጳውሎስ ሕግን እየሻረ ነበረ። እንዴት? ዘጸአት 20:13 ላይ አትግደል የሚለውን ሕግ ሽሮታል። ምክንያቱም ሊገል ነበር የሚሄደው፣ ለማሰር ነበር የሚሄደው። እሱ ምናልባት አልገደለ ሊሆን ይችላል። ሐዋርያ ሥራ ምዕራፍ 26 ቁጥር 9 ላይ እንደዚህ ይላል፣ እኔ ራሴ የናዝሬቱን የኢየሱስን ስም የሚቃወም እጅግ ነገር አደርግ ዘንድ እንዲገባኝ ይመስለኝ ነበር። ይህንንም ደግሞ በኢየሩሳሌም አደረግኩት። ከካህናት አለቆችም ስልጣን ተቀብዬ እኔ ከቅዱሳን ብዙዎችን በወህኒ አሰርኳቸው፣ ሲገሏቸውም፣ በደንብ ስሙ እዚህ ጋር፣ ሲገሏቸውም አብሬ ተቸው። ከገዳይ ጋር አብሮ የሚተች፣ እሱ አስሮ ያመጣቸውን ሲገሏቸው ይተች ነበር። እሱ ታዲያ ከነዚህ ጋር ከተባበረ ከሌባ ጋር የዋለ ሌባ ነው። ሌባን ጋር የሚተባበር ሌባ ነው። ከነፍሰ ገዳይ ጋር የሚተባበር ነፍሰ ገዳይ ነው። የእግዚአብሔር ቃል እንደውም ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ጳውሎስ እኮ በክርስቶስ ኢየሱስ የዳኑትን አይሁዳውያኖችን ወንድሞቹን ነበር የሚጠላ፣ ነፍሰ ገዳይ ነበር። ሕግን እፈጽማለሁ እያሉ አይሁዶች፣ ፈሪሳውያኖች፣ ሊቀ ካህኑ ራሱ ገዳይ ነበር። ታውቃላችሁ። ግን ከሕግ ከአስርቱ ትእዛዛት አንዱን ሽረዋል። ያውም አትግደል የሚለውን እነሱ እየገደሉ ኢየሱስን ገለው፣ አሁን ደግሞ የኢየሱስ የሆኑትን ደቀ መዝሙር እየገደሉ ሕግ ፈጽመን እንጸድቃለን ይላሉ። ምን አይነት ጽድቅ ነው? ኢየሱስ እንኳን የገዛ ደቀ መዛሙርቶች ወደ ሰማርያ ሊገባ ሲል የነጎድጓድ ልጆች ዮሐንስና ያዕቆብ የሰማርያ ሰዎች አታልፍም ባሉት ጊዜ ኢየሱስን እሳት ከሰማይ ወርዳ ትብላቸው እንደ ኤልያስ ባሉ ጊዜ ምን አይነት መንፈስ ነው እየሆነላችሁ? የሰው ልጅ ሰዎችን ሊያድን እንጂ ሊገድል አልመጣም እኮ ነው ያለው። እነዚህ ግን ኢየሱስን ገለው መሲሁን፣ አሁን ደግሞ የኢየሱስን ደቀ መዝሙር እየገደሉ ፈሪሳውያኖች ጽድቅ እንፈጽማለን እንጸድቃለን ይላል። ጳውሎስ እንደዛ አይነት ሰው ነበር። ሌላው ጳውሎስ እውቀት የጎደለው የሃይማኖት ቅናት ውስጥ ነበረ። ሮሜ 10:1 ላይ እንዲህ ይላል፣ ወንድሞች ሆይ የልቤ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲህ ነው፣ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ። ለምን? One of them፣ እሱ ራሱ ከነሱ አንደኛው ነው። በእውቀት አይቅና እንጂ ጳውሎስ ለእግዚአብሔር ይቀና ነበር። እነዚህም ሰዎች እኮ ለእግዚአብሔር ቀናን እያሉ in the name of God ነው ክርስቲያኖችን የሚገሏቸው የሚያስሯቸው። እውቀት የሌለው ቅናት። ሌላው ጳውሎስ ለተሻረ ሊቀ ካህን አገልጋይ ሆኖ ነበር። ዕብራውያን 7:11 ላይ እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብሏልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ለምን ያስፈልጋል? ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና ይላል። ከሌዊ ዘር የመጣው የአሮን ሹመት ማለት ክህነት ፍጹምነት አልተገኘበትም ነው የሚለው። ምክንያቱም ፍጹምነት የለውም። ነገር ግን ሕጉ እንደተሻረ ሊቀ ካህኑም ሊሻር ይገባዋል። ምክንያቱስ የሌዊ ዘር የመጣው ክህነት ፍጹምነት አልተገኘውም። እንደ መልከ ጼዴቅ ከይሁዳ ዘር የሆነው ንጉስም ካህንም የሆነው የኢየሱስ ክርስቶስ ክህነትን ነው ጌታ ዛሬ የተቀበለው። መልከ ጼዴቅ ንጉስም ነው ካህንም ነው። ኢየሱስ ክርስቶስ ከይሁዳ ዘር እንጂ ከሌዊ ዘር አልመጣም። ስለዚህ እግዚአብሔር የሌዊን ቤት ሽሮ አዲስ ክህነት ከይሁዳ ዘር ነው ያመጣው። ከይሁዳ ዘር ደግሞ ሲመጣ ክህነትም አለው ንግስናም አለው። ስለዚህ ያ የተሻረው ከሌዊ ቤት ፍጹምና ያልተገኘበትን እግዚአብሔር ትቶት፣ ዛሬ ግን እግዚአብሔር እንደ መልከ ጼዴቅ በአብ ቀኝ የተቀመጠልን ፍጹም ንጉስ ፍጹም ሊቀ ካህናችን ኢየሱስ ነው። እሱን ክህነት ትቶ ጳውሎስ ለተሻረ ለነ ቀያፋ አገልግሎት የሚያገለግል ነበር። ጳውሎስ ይሄ ሁሉ ለምንድን ነው ብትሉ ፈሪሳዊ ስለነበር፣ ለመጽደቅ ሕግን እየሻረ ነበር። ለመጽደቅ እውቀት በጎደለው የሃይማኖት ቅናት ውስጥ ነበር። ለመጽደቅ ለተሻረ ሊቀ ክህነት ያገለግል ነበር። ሌላው ደግሞ የሞት አገልጋይ ሆኖ ነበር። ለምን? ለመጽደቅ። ሁለተኛ ቆሮንቶስ 3:6 ላይ እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ይላል። ጳውሎስ የፊደል አገልጋይ ነበር። ጌታ ኢየሱስ እኔ የነገርኳችሁ ቃል መንፈስም አለበት ሕይወትም ነው ብሏል።
የፊደል አገልግሎት ምንድን ነው የሚመስለው ብንል ቅድም ሮሜ ላይ እንዳነበብኩላችሁ ሮሜ ላይ ምን ይላል? ምዕራፍ 10 ቁጥር 3 ላይ የእግዚአብሔርን ጽድቅ ሳያውቁ ይላል፣ የራሳቸውን ጽድቅ ሊያቆሙ ይላል ሲፈልጉ ለእግዚአብሔር ጽድቅ አልታዘዙም፣ አልተገዙም ይላል። የፊደል አገልግሎት ምንድን ነው? የራሳቸውን ጽድቅ በማቆም መንፈስ ያለውን ሕይወት ያለውን የእግዚአብሔርን ጽድቅ በክርስቶስ የመጣውን እሱን እየገፉ አንቀበልም እያሉ ለእግዚአብሔር ጽድቅ አልገዛ እያሉ ነገር ግን የእግዚአብሔርን ጽድቅ ሳያውቁ አንድ አያውቁትም፣ ለራሳቸው ጽድቅ ሊያቆሙ ሲፈልጉ የራሳቸውን ጽድቅ የመርገም ጨርቅ የሆነውን ነው እንግዲህ የሰው ጽድቅ፣ ለእግዚአብሔር ጽድቅ ግን አልተገዙም። የፊደል አገልግሎት ለእግዚአብሔር ጽድቅ እንድንገዛ አያደርገንም። የእግዚአብሔር ጽድቅ ኢየሱስ ክርስቶስ ነው። የእናንተ ጽድቅ የመርገም ጨርቅ ነው ይላል። ኢየሱስ ክርስቶስን የገደሉት የእግዚአብሔርን ጽድቅ አንፈልግም፣ እኛ ለራሳችን ጽድቅ እናቆማለን ብለው ነው። ጳውሎስም የፊደል አገልግሎት ይሄንኑ መንፈስ የሌለበት ሕይወት የሌለበት አገልግሎት ሲያገለግል ለመጽደቅ ፈሪሳዊ ሆኖ ይታገል ነበር። ሌላው ጳውሎስ ለመጽደቅ ጌታን ያሳድድ ነበር። ሐዋርያ ሥራ 9:4 ላይ በምድር ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ፣ እኔ ኢየሱስ ነኝ። አያችሁ፣ ጳውሎስ እንግዲህ ፈሪሳዊ ሆኖ ለመጽደቅ መግደል፣ እንደገና ደግሞ እውቀት የሌለው ቅናትን፣ ሌላው ለተሻረ ሊቀ ካህን መታዘዝን፣ ለሞት አገልግሎት ለፊደል አገልግሎት መሮጥን፣ እንደገናም ደግሞ ጌታን ማሳደድ ላይ ያለ ነበረ ለመጽደቅ። አሁን ወደ divine calling እመጣለሁ። የጳውሎስ መለኮታዊ ጥሪ። ታዲያ ጳውሎስ እውነተኛውን ጽድቅ ለማግኘት ምን አስፈለገው ብንል ጥቂት ነጥቦች አሳያችኋለሁ። አንደኛ divine interference አስፈልጎታል። መለኮታዊ ጣልቃ ገብነት አስፈልጎታል። ቁጥር 3 ላይ እንዲህ ይላል፣ ሲሄድም በደማስቆ በቀረበ ጊዜ ድንገት፣ ይሄ ድንገት የሚለውን አስምሩበት። ለእግዚአብሔር ድንገት አይደለም። ለእግዚአብሔር በዘላለም ፕላን እቅድ ውስጥ የነበረ ነው። ለጳውሎስ ግን ድንገት ነው። Accidentally ነው። በቃ በድንገት ነው የመጣበት ጌታ። ድንገት ማለት በሩጫው ላይ በመንገዱ ላይ ጽድቅን ልፈጽም ብሎ በሄዳቸው መንገዶች ላይ እግዚአብሔር ጣልቃ ገባበት። ወገኖቼ እያንዳንዳችን ህይወት ላይ ጌታ ጣልቃ ገብቶበት ነው እንጂ አንድንም ነበር። እነግራችኋለሁ፣ በፍጹም አንድንም። የጌታ divine interference አስፈልጎናል ለመዳን። የዳነው በእግዚአብሔር ጣልቃ ገብነት ነው እንጂ እስካሁን ከእናቶቻችን ከአባቶቻችን በተማርነው ሃይማኖት ውስጥ እዛው ተተብትበን ነበር የምንኖረው። ድንገት ግን መለኮት ጣልቃ ገብቶ ነው ያዳነን። ጳውሎስም ድንገት መለኮታዊ ጣልቃ ገብነት መጣበት። ሌላው divine revelation አስፈልጎት ነበር፣ መለኮታዊ መገለጥ። በዙሪያው ብርሃን በራ ይላል። በድንገት ዙሪያውን ከሰማይ ብርሃን አንጸባረቀ። እነሱ ብርሃኑን እዩ እንጂ እሱ ግን የብርሃኑ ምንጭ ኢየሱስ ክርስቶስን ተመልክቶት። Divine revelation ሐዋርያ ሥራ ምዕራፍ 26 ቁጥር 19 ላይ ንጉሥ አግሪጳ ሆይ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም። ማለት ለተገለጠልኝ ራእይ ከስጋና ከደም ጋር ሳልማከር ታዘዝኩ እያለ እምቢ አላልኩም። ለምን? ኢየሱስን ነው ያየው፣ ድምፁን ነው የሰማው። ጳውሎስ ሲነሳ ሌላ ሰው ያደረገው ያየው ኢየሱስ በድንገት ወይም ደግሞ በመንፈሳዊ ጣልቃ ገብነት ጌታ መጥቶ ራሱን revealed ነው ያደረገለት። ክርስትና ወገኖቼ መገለጥ ነው፣ መገለጥ ነው። በፊደል ማንም አይጸድቅም። በፊደል የሚሄዱ ሰዎች ለራሳቸው ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አንገዛም እያሉ እስካሁን ይታገላሉ። የሚገርመው ግን እኛ ጌታ ራሱን ገልጦልን የዳንን ሰዎች ነን። Divine revelation አስፈልጎታል ጳውሎስ። ለዚህ ነው ገላትያ 2:2 ላይ ምን ይላል? እንደተገለጠልኝ ወጣሁ ይላል። በእርግጥም ጳውሎስ አገልግሎቱን ወደፊት እናየዋለን። ወዲያው ነው የጀመረው። እንደተገለጠለት ሰባኪ ነው የሆነው። ምክንያቱስ ክርስትና መገለጥ ነው። ጌታ ተገልጦልን እንጂ ወገኖቼ ፊደል ቆጥረን አይደለም የዳንነው። ክርስትና ፊደል በመቁጠር አይደለም። ክርስትና ውስጥ እግዚአብሔር በክርስቶስ ተገልጦልን ነው እንጂ። Divine revelation አስፈልጎታል ከዚህ ከፈሪሳዊ የጽድቅ መንገድ ለመውጣት። ሌላው divine calling አስፈልጎታል። Divine calling ቁጥር 4 ላይ በምድር ላይ በወደቀ ጊዜ ወድቆ ሳለ ሳኦል ሳኦል ስለምን በዕብራዊ ቋንቋ ስሙን እየጠራ ጌታ ራሱ ሳኦል ሳኦል በዕብራዊ ስሙ፣ ጳውሎስ እያለው አይደለም፣ በዕብራዊ ስሙ በዕብራዊ ቋንቋ ሳኦል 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 ስለምን ታሳድደኛለህ ያለው ስሙን divine calling ነው።
ይሄ divine calling የስም መጠራት ብቻ አይደለም፣ ለእግዚአብሔር መንግስት እየጠራው ነበረ ጌታ። Divine invitation ም አለው፣ እንደገና በስም መጠራት አለ። ስለዚህ ለጳውሎስ መለኮታዊ ስም መጠራት በመለኮታዊ ጥሪ ነው ወደ ጌታ የመጣው። እያንዳንዳችን ወገኖቼ የእግዚአብሔር divine interference አስፈልጎናል ለመዳን። እያንዳንዳችን ጌታ ራሱን ገልጦልን ነው። እያንዳንዳችን ጌታ ጠርቶን ነው። ልክ አብርሃምን እንደጠራው፣ ልክ አዳም አዳም ወዴት ነህ እንዳለው፣ ሳኦል ሳኦል ስለምን ታሳድደኛለህ እንዳለው፣ አብርሃምንም የጠራ ጌታ እኛንም ጠርቶ እንሄዳለን። ወገኖቼ ክርስትና መዳን ቀላል መስሎ እንዳይታይ። ጳውሎስም ያውና ሲሄድበት የነበረውን መንገድ አሳየኋችሁ። አሁን ግን የ divine interference፣ የ divine calling፣ እንደገና ደግሞ የ divine revelation አስፈልጎታል። ሌላው divine introduce አስፈልጎታል። ማለት ጌታ መለኮታዊ መተዋወቅ ራሱን ሊያስተዋውቀው አስፈልጎታል። ራሱን ገልጦለት ማን እንደሆነ አስረድቶታል። ቁጥር 5 ላይ ጌታ ሆይ ማን ነህ አለው። ጳውሎስ በእርግጥ መለኮት ተገልጦለታል፣ ብርሃን አይቷል፣ ጌታንም አይቷል። ግን ጌታ ማን እንደሆነ ግን አላወቀም። ያ ከሞት የተነሳው ሞትን አሸንፎ ተነስቶ ወደ ሰማይ ያረገው ኢየሱስ እንደሆነ በፍጹም አላወቀም። መንፈስ ቅዱስ የለው ጳውሎስ በምን ያውቃል? የፊደል አገልጋይ ስለነበረ። ስለዚህ ጌታ ራሱን introduce ማድረግ ነበረበት። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ታውቃላችሁ ጌታ ዛሬ ራሱን introduce ባያደርገን ኖሮ ማናችንን ክርስትናን ወይም ደግሞ ወደ እግዚአብሔር መንግስት የምንመጣ ጌታ ራሱን አስተዋውቆን ነው ወገኖች። ማናችንም ጌታን እንኳን አናውቀውም ነበር። ጌታ ግን ራሱን introduce ያደርጋል። ያ የምታሳድደኝ እኔ እኮ የናዝሬቱ ኢየሱስ ነኝ አለው። እኔ ኢየሱስ ነኝ አለው። ራሱን introduce አደረገው፣ አስተዋወቀው። ጳውሎስ ስለ ኢየሱስ የሰማው ብዙ ነገር ነው። እንደውም የኢየሱስን ስም እንዲክዱ እያደረገ እያሰረ ያሰቃያቸው ነበረ። ነገር ግን ኢየሱስ ክርስቶስ ራሱን introduce አደረገልን። ሌላው divine election አስፈልጎታል፣ መለኮታዊ መመረጥ። ወገኖቼ ቁጥር 15 ላይ ጌታ ሐናንያን በላከው ጊዜ እሱም ሲያንገራግር ምን አለው ጌታ? ጌታም ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው ሂድ አለው። ጳውሎስ በእግዚአብሔር ዘንድ elected ነው፣ የተመረጠ ነው። አስቡት፣ እነዛ አብሮት ያሉት ወድቀዋል። የእግዚአብሔር ኃይል ሁሉንም ነው የዘረራቸው ከፈረሳቸው ላይ። ሁሉም ብርሃን አይተዋል። ሁሉም ደግሞ ድምፅ ሰምተዋል። እግዚአብሔር ግን ለምን ጳውሎስን ብቻ መረጠው ብንል እንግዲህ እነዚህ ሰዎች በኋላ በጳውሎስ አገልግሎት ድነው ይሁን ሳይድኑ ቀርተው ይሁን የምናውቀው ነገር የለም። ምክንያቱም ከተጻፈው አትለፍ ነው የሚለው። አንድ ነገር ግን እናውቃለን፣ እግዚአብሔር ከነሱ መሃል ጳውሎስን እንደመረጠ። እኔ መረጥኳችሁ እንጂ አልመረጣችሁኝም ነው። ሊዲያን ብትመለከቷት ብዙ ሴቶች አሉ ውሃው ጋር። ጳውሎስ የሚሰብከውን ስብከት የሊዲያን ልብ ብቻ ከሴቶቹ መሃል ከፍቶ ሲያድናት elect ሲያደርጋት እናያለን። ለምን? እግዚአብሔር እንግዲህ ራሱ የመምረጥ፣ ራሱ የማጽደቅ፣ ራሱ የመጥራት ማን እንዴት አደርጋለህ የሚለው የለም። ዝም ብሎ መጽደቅ የለም። ወንጌል የሰማ ሁሉ መንግስተ ሰማያት ይገባል ብዬ አላምንም። አዎ ወንጌል ለሁሉም ሰው፣ ለኃጢአተኛውም ሁሉ ሰው ወንጌል ይሰበካል። ግን ሁሉም ይጸድቃል፣ ሁሉም ይድናል ማለት አይደለም ብሏል ጳውሎስ ራሱ። እግዚአብሔር አለ በውጭም በጎች አሉኝ ብሏል ጌታ ኢየሱስ ገና የሚያመጣቸው ለእኔ የተመረጠ ዕቃ ነው አለው ሐናንያን። እግዚአብሔር ይመርጣል። ለምን መረጥክ አይባልም። እኛም እያንዳንዳችን ገና ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለ እንድንሆን አስቀድሞ predestinate ካደረገ በኋላ መርጦናል። ማን የተመረጠው እኔ አላውቅም፣ ግን ወንጌል ለሁሉም ሰው ይሰበካል፣ ሁሉም ግን መንግስተ ሰማያት ይገባል የሚል መጽሐፍ ቅዱስ የለም። ግን ጳውሎስ እዚህ ጋር elect እንደሆነ እናያለን። ሌላው divine guidance አስፈልጎታል፣ ምሪት። ቁጥር 6 ላይ እየተንቀጠቀጠ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባ፣ ታደርገው ዘንድ የሚያስፈልገው ይነግሩሃል አለው። መለኮታዊ ምሪት። ጳውሎስ ጌታ እንደተገለጠለት ቢተወው ኖሮ፣ ሁሉንም ነገር ጌታ ነግሮት ቢሆን ኖሮ ማንንም አይሰማም ነበር፣ እነግራችኋለሁ። ጌታ ግን ያውቅበታል። Humble እንዲሆን፣ ያውም እነ ጴጥሮስን የበጉ ሐዋርያቶች ጋር አይደለም ጌታ የላከው፣ ወደ እነ ሐናንያ ያልታወቁ ደቀ መዛሙርቶች ጋር ነው። የጳውሎስን የዓይን ቅርፊት የጣሉ፣ መንፈስ ቅዱስን እጁ ጭኖ የሞላው፣ ውሃ ያጠመቀው ጳውሎስን ሐናንያ ነው። ታውቃላችሁ፣ በመጽሐፍ ቅዱስ ውስጥ ሐናንያ ብዙም ስሙ mention የተደረገ ሰው አይደለም። ግን ጌታ ሂድ እዛ ከተማ የምታደርገውን ያሳዩሃል አለ። ዛሬ ጌታ ተገለጠልኝ የሚሉ ሰዎች አሉ። ጌታ ተናገረኝ የሚሉ ሙሉ ግን አይደለም፣ ሙሉ አይደለም። ምክንያቱም የቀረውን ደግሞ የክርስቶስ agent ኦች አሉ በምድር ላይ እንደኔና እንደናንተ የሚያደርጉትን መንገድ የሚያሳዩ፣ አቅጣጫ የሚያሳዩ፣ የሚያስተምሩ፣ እንዲህ ነው እንዲህ ነው ጌታ እኮ ያ የተገለጠልህ ኢየሱስ እንዲህ እንድታደርግ ነው የሚሉ የሚጸልዩ፣ በዓይናችን ላይ ያለውን ቅርፊት የሚጥሉ አገልጋዮች አሉት። ጌታ በምድር ላይ representative አሉት፣ agent ኦች አሉት፣ human messenger ኦች አሉት፣ እንደነ ጴጥሮስ እንደነ ሐናንያ አይነቶች። ጌታ ተገለጠልኝ አልሰማም ማለት አንችልም። ሺ ጊዜ ይገለጥልን ጌታ። የግድ ግን በቤተ ክርስቲያን አገልጋዮች፣ በቤተ ክርስቲያን ጌታ assign እና appointed ባደረጋቸው ሰዎች ስር ማለፍ አለብን። ብዙዎች ይሄ ነው የሚያስቸግራቸው። ዛሬ ጌታ ተገልጦልኝ መጣ፣ ሁሉንም በቃ ጌታ ያስጨበጣቸው ይመስላቸዋል። አይሆንም፣ አይሆንም። ሐናንያ ያስፈልገናል። ሐናንያ ስለጸለየለት ነው የዓይኑ ቅርፊት የወደቀው። ሐናንያ ስለጸለየለት ነው መንፈስ ቅዱስ የተሞላው፣ በመንፈስ baptized የሆነው። ሐናንያ ስለጸለየለት ነው በውሃም የተጠመቀው። ታውቃላችሁ፣ ጳውሎስ ይሄን ትልቅ አገልጋይ ባልታወቀ ደቀ መዝሙር ጌታ አገለገለው። ሂድ እዛ ያሳዩሃል አለው። እኔ ሁሉንም አልነግርህም። የእኔ representative ኦች አሉ፣ አምባሳደሮች አሉ፣ ልዑካኖች አሉ። ሂድ እነሱ ምን እንደምታደርግ ይነግሩሃል አሉ። ወገኖቼ ለቤተ ክርስቲያን authority መገዛት ያስፈልጋል። ሌላው divine authority፣ ለመለኮት ስልጣን መታዘዝ አስፈለገው። ሳኦልም ከምድር ተነሳ፣ ዓይኖቹን በከፈተ ጊዜ የሥጋ ዓይኑን ምንም አላየም። እጁን ይዘው እየመሩ ወደ ደማስቆ አስገቡት። ለምን? ጌታ ሂድ ወደ ከተማ ብሎታል። ወደ ደማስቆ ከተማና እየመሩት ወደ ከተማ። ትላንትና ያንን አራጅ፣ ያንን ገዳይ፣ ያንን የተሻረ ሊቀ ካህን ነበር የሚሰማው። አሁን ግን በሰማይ ላለው ለተገለጠለት ለእውነተኛው ሊቀ ካህን መታዘዝ ጀመረ፣ ወደ ሕይወት መንገድ ወደሚመራው። የመጨረሻውን እልና እጠቀልላለሁ። የታደነው አዳኝ ክርስቲያንን አድናለሁ ብሎ፣ አጠምዳለሁ ብሎ፣ አስራለሁ ብሎ የዚህን ዓለም ገዢ ዲያብሎስን ፈቃድ ሊያገለግል፣ ነፍሰ ገዳዩን ለማገልገል ተሰማርቶ ያለውን መለኮት አደነው። የታደነው አዳኝ ጌታ እንዴት ነው ቤተ ክርስቲያንን protect ታዲያ ያደረጋት? የጌታ ጥበቃ ለአካሉ እናያለን። ሳኦል የሚያሳድደው ሰዎችን ብቻ መስሎታል። ጌታ በዘካርያስ 2:8 ላይ እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላልና ከክብሩ በኋላ ወደ በዘበዟችሁ አሕዛብ ልኮኛል፣ የሚነካችሁ የዓይኔን ብሌን የሚነካ ነው ይላል። አያችሁ፣ እናንተን የነካ የኔን የዓይኔን፣ ይሄ ለእስራኤል የተነገረ ነው። ሌላው በመዝሙር 105:15 እና በአንደኛ ዜና 16:21 ላይ እንዲህ ይላል፣ የቀባኋቸውን አትዳስሱ፣ በነቢያቴ ክፉ አታድርጉ ብሏል። ሰው ግፍ ያደርግባቸው ዘንድ አልፈቀደም፣ ስለ እነርሱ ነገስታትን ገሰጸ ይላል። ብዙ ጊዜ ይህን ጥቅስ ነቢይ ነን ሐዋርያ ነን የሚሉ ለራሳቸው misquote እያደረጉ ይጠቅሱታል። እንደዛ አይደለም። የተቀቡትን አትዳሱ ማለት የእግዚአብሔር መንፈስ ያረፈባቸው፣ በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ብሏል። ጌታ መንፈስ ያደረባቸውን አትዳሱ፣ በነቢያቶቼም ክፉ አትናገሩ፣ ግፍ ያደርግባቸው ዘንድ አልፈቀደም ስለ እነርሱ ብሏል። ተራ ሰዎችን አይደለም፣ ነገስታትን ገስጿል ጌታ። እነ ፈርዖንን ያሽቆጠቆጠው እኮ እግዚአብሔር ስለመረጣቸው መንፈሱን ስላሳደረበት ስለ እስራኤል ሕዝብ እኮ ነው። ነገስታትን ገስጿል ጌታ። በዘመናት ሁሉ ታሪክ ብንመለከት እግዚአብሔር ሕዝቡ ሲነካ የዓይኔ ብሌን ተነካ ብሎ ሲዋጋላቸው አይተናል፣ ሰምተናል። ጳውሎስ ታዲያ ክርስቲያንን ብቻ የሚያሳድድ ነው የመሰለው። ሳኦል ሳኦል ስለምን ታሳድደኛለህ እንጂ ለምን ታሳድዳቸዋለህ አላለም። ለምን? ቤተ ክርስቲያን ማለት በዋጋ የተገዛች በክርስቶስ ደም የተቤዣት የኔ ያላት ነች። ቤተ ክርስቲያን ራስ ክርስቶስ ነው። ሌላው body ው ግን ቅዱሳን ናቸው፣ አካሉ ናቸው። ስለዚህ ጌታን አካሉን ነካ ማለት head ኡንም ነካ ማለት። ስለዚህ ጳውሎስ አታሳደኝ፣ ይህን የመውጊያ ብረት ብትቃወም ባንተ ይብስብሃል አለ። የሚገርም የሚገርም ጌታ ሕፃን ሆኖ ገና በቤተልሔም ይሁዳ ሲወለድ ሄሮድስ ሊያርደው ያሳድደው ነበር። ለሰው ልጆች አምላክ ሆኖ ሳለ ስጋ ለብሶ ወደዚህ ምድር ከሕግ በታች በድንግል ማርያም ተወልዶ ሲመጣ ያሳድደው ነበር። አድጎ ሲያገለግል ሰዎቹን ስለፈወሰ ሰዎችን ጌታ ነፃ ስላወጣ ነገር ግን ሰንበትን አላከበርክም ብለው አንተ እግዚአብሔር ነኝ እያልክ ነው ብለው ያሳድዱት ነበር። አሁን ደግሞ አድርጎ በአብ ቀኝ ተቀምጦ ስለኛ እየማለደ ሊቀ ካህኑ አሁንም ያሳድዱታል። ስለምን ታሳድደኛለህ? ዛሬ ቤተክርስቲያንን ማሳደድ ማለት በአብ ቀኝ የተቀመጠውን ሊቀ ካህኑን ክርስቶስን ማሳደድ ማለት ነው። ጌታ ሆይ አንተ ማን ነህ አለው። እኔማ የምታሳድደኝ የናዝሬቱ ኢየሱስ ነው። የመውጊያውን ብረት ብትቃወም በአንተ ይብስብሃል። ታውቃላችሁ፣ ጴጥሮስን ምን ብሎታል ጌታ? በጎቼ፣ ግልገሎቼ፣ ጠቦቶቼን አደራ ብሎታል። ስደት ግን በመጣ ጊዜ ወገኖቼ ከእረኞች አለቃ ከናዝሬቱ ኢየሱስ በቀር እነ ጴጥሮስ አያድኑን። እነግራችኋለሁ። ማንም የተቀባሁ አገልጋይ ነኝ ያለ አያድናችሁም፣ አያስጥላችሁም፣ አያምጣው እንጂ። እነሱ ራሳቸው በጎች ናቸው። እነሱም ራሳቸው ለራሳቸው መፍትሄ ፍለጋ በእግዚአብሔር ፊት ይጮሃሉ፣ ወይ ስለ ጌታ ይታሰራሉ፣ ወይ ስለ ጌታ ይሰቀላሉ፣ ወይ ስለ ጌታ ይንገላታሉ እንጂ አያስጥሏችሁም። ስደት አያምጣው። ከመጣ ግን ከናዝሬቱ ኢየሱስ በቀር ማንም አያስጥለን። ምነው ጴጥሮስ እኮ አለ በኢየሩሳሌም። ታዲያ ምነው እንደዚህ ተሰደው በየሀገሩ ጳውሎስ ያሳድዳቸው አላስጣላቸውም? ምንም የበግ እረኛ ብንሆን፣ ምንም ጠቦቶችን አደራ ቢሰጠን ጌታ፣ ምንም ግልገሎችን አደራ ቢሰጠን፣ እነግራችኋለሁ የእረኞች አለቃ የናዝሬቱ ኢየሱስ ብቻ ነው መንጋውን የሚጠብቀው። መዝሙር 124 ቁጥር 7 ላይ ነፍሳችንን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን። እንዴት? የታደነው አዳኝ፣ ይሄ አዳኝ የዲያብሎስንም ፈቃድ ይሁን የስጋን ፈቃድ ይሁን ሊያደርግ የወጣውን ጳውሎስ አዳኙን ጌታ ሲይዘው ሲጨብጠው ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጠን አለች ቤተ ክርስቲያን። አያችሁ፣ እርግጥ ነው አዳኞች አሉ፣ አሳዳጆች አሉ፣ ግን ጌታ ያስመልጣል። አዳኙን በመያዝ ብዙዎችን በሰማርያ በአጋንንት ወጥመድ ይዟቸው የነበረው፣ በጨለማ ውስጥ ይዟቸው የነበረው ፊልጶስን ልኮ እንደነ ሳይመን አይነት ጠንቋዩን ዘርሮ ጌታ ያ ሁሉ በጨለማ የነበረው ነፃ እንዳወጣው፣ ቤተ ክርስቲያንን ደግሞ የሚያሳድደውን እንደ ጳውሎስ አይነቱን ደግሞ ጌታ ኢየሱስ ክርስቶስ አድኖ ቤተ ክርስቲያንን ነፃ አወጣ። ሐዋርያት ሥራ ምዕራፍ 9:31 ላይ በይሁዳ ሁሉ፣ አያችሁ፣ አዳኙ ስለተያዘ፣ ጳውሎስ ስለተያዘ፣ እግዚአብሔር አዳኙን ስላጠመደው ምን ሆነ? እዛው ሐዋርያት ሥራ ምዕራፍ 9:31 ላይ በይሁዳ ሁሉ፣ በገላትያ፣ በሰማርያ የነበሩ አብያተ ክርስቲያናት በሰላም ኖሩ፣ ታነጹ፣ በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። እንዴት ይሄ ሊሆን ቻለ ብትሉ፣ የአዳኙን አዳኙ ኢየሱስ ክርስቶስ ሊያዘው ኢየሱስን ጳውሎስን ስላዳነውና ከማደን ሕይወት ስላዳነው። የሰማርያን ሰዎች ያን ሟርተኛ፣ ያን ጠንቋይ፣ ያንን witchcraft እግዚአብሔር በክርስቶስ ኢየሱስ ፊልጶስን ልኮ እሱን አደነውና የሰማርያ ሕዝብ በደስታ ተጥለቀለቀች። ባለፈው እንዳየነው። አሁን ደግሞ ቤተ ክርስቲያንን የሚያሳድድ፣ ለሃይማኖቴ ቀናው የሚል፣ የሚያስር የሚያርድ የነበረውን አዳኙን ጌታ አደነውና ምን አለ? በይሁዳ ሁሉ፣ በገላትያ፣ በሰማርያ የነበሩ አብያተ ክርስቲያናት በሰላም ኖሩ፣ ታነጹ፣ በእግዚአብሔር ፍርሃት በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። ጌታ ይባርካችሁ። ጨርሻለሁ።